ተዋህዶ ሃይማኖት የምንድንባት የወረስናት ከሐዋርያት።
ተዋህዶ ሃይማኖት የምንድንባት የወረስናት ከሐዋርያት።
ርትዕት ተዋህዶ ሃይማኖት የምንድንባት የወረስናት ከሐዋርያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአብርሃም የይስሐቅ የያዕቆብ አምላክ መድኃኔ ዓለም ክርስቶስ ክብር ምስጋና ላንተ ይሁን። እማምላክ ወላዲተ አምላክ እናታችን ቅድስተ ቅዱሳን መንበረ መንግስት ቤዛዊተ ዓለም ክብር ምስጋና ላንቺ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁላችሁ እንደማዕረጋችሁ ክብር ምስጋና ለእናንተ ይሁን እያልኩኝ የዛሬው ፕሮግራም የመወያያ ርዕሳችን ስለ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ህዝቡና አገልጋዮቹ የሚቃወሙበትን አንዳንድ ሀሳቦችን እያነሳን እንነጋገራለን። ለመጀመሪያ እስቲ ምናልባት በብዙ መምህራን የሚነገሩ የአስተምህሮ ብሂሎች አሉና በዛ መሰረት ህዝቡን እያስተማሩ ነው ወይ የሚለውን ነገር ለመጠቃቀስ እሞክራለሁ። ይሄ መጀመሪያ እንዲህ ይላል እንግዲህ በቤተ ክርስቲያን ብዙ መምህራኖችም እንደ ማጣቀሻ ወይም ደግሞ እንደ መመሪያ ነገር እውቀት የሚገኝበትን መንፈሳዊ እውቀት የሚገበይበትን መንገድ ሲጠቁሙ ማለት ነው። እናንተ ኤጲስቆጶሳትና ካህናት እንደ ብልህ መርከበኛ በጎ ጎዳና የሄዱ ዘንድ ምእመናንን አስተምሯቸው ይልና ከእነዚህ መንገዶች መካከል እንግዲህ የጠቢባንን እውቀትና ትምህርት ልትረዳ ከፈለግህ የኢዮብና የሰለሞን የሲራክንም መጽሐፍት አንብብ ይላል። ማህሌት ከወደድህ መዝሙረ ዳዊትን ዘምር፣ መጽሐፈ ኦሪትን፣ የፍጥረታትን ዜና፣ የቀደሙ አበው ልደት ለማወቅም ከፈለግክ ደግሞ መጽሐፈ ኦሪትን አንብብ። መዋዕለ ነገስታትን ማወቅ ከፈለግህ የነገስታቱን መጽሐፍ አንብብ እያለ የሚናገር ወይንም ደግሞ መንፈሳዊ እውቀትን ለሚገበዩ ምእመናን የሚነገር የሚተላለፍ ምክር ነው። እንግዲህ ህዝብ እንደዚህ አይነት መንፈሳዊ ማዕድ የሚገበይበት ሁኔታ እና መንገድ ካልተከተለ ከመንፈሳዊ እውቀትና ማንነት ራሱን እንግዲህ አውርዶ ክፉና ደጉን መለየት የማይችልበት ደረጃና ጊዜ ወራትና ዓመታት ላይ እንደሚገኝ የሚያሳየን እንግዲህ አስተምህሮ ነው። የአባቶቻችን ህዝቡ መንጋውን የሚያስተምሩበት የሚያንጹበት ነው። እንግዲህ እንደ ብልህ መርከበኛ በጎ ጎዳና ይሄድ ዘንድ ምእመናንን አስተምሯቸው ስለሚል እንደዚህ አይነት ትእዛዝ እንግዲህ ለአባቶቻችን ተሰጥቶ ነበረ። አባቶቻችን አሁን በዘመናችን ያሉትን ምእመን መንጋዎቻቸውን እያስተማሩ ነው ወይ? እየመከሩ ነው ወይ? እየገሰጹ ነው ወይ? ትንሣኤ ልቦና ኑሮት በእግዚአብሔር በአምላኩ ፊት እግዚአብሔርን ደስ በሚያሰኘው ያለ ነውርና ያለ ነቀፋ እየተጓዘ ነው ወይ የሚለውን ነገር እንግዲህ ስናየው በተቃራኒው ነው ያለው ነገር ማለት ነው። እና በዚህ ምክንያት እንግዲህ እግዚአብሔር አምላክ ህዝቡ ከመለኮታዊ የእግዚአብሔር ጥበቃና ከለላ ወይም መንፈሳዊ ክብር ሲወርድ እግዚአብሔር በነቢያቱ ነቢያቱን በዘመናት መካከል ህዝቡ ወደ ጥፋት መንገድ ሄዶ አገልጋዮችም እግዚአብሔርን ከማገልገል ፈቀቅ ሲሉ እግዚአብሔር እንግዲህ ነቢያቱን ደግሞ የመንፈሳዊ ልምምድም እውቀትም የሌላቸውን እያስነሳ ሕዝቡን መንገድ ይመራቸዋል፣ ያስተምራቸዋል፣ ይገስጻቸዋል። ከኃጢአትና ከክፉ ስራቸው እንዲመለሱ ይመክራቸዋል። እና እንግዲህ ያ የነቢያቱ ዘመን ሕዝቡ ከእግዚአብሔር አምላክ በኃጢአቱ ምክንያት በጣዖት አምልኮት የራቀበትና የተለየበት ዘመን እንደሆነ፣ ዛሬም እንግዲህ እንደዛው ተመሳሳይ ጊዜና ታሪክ ላይ ስለቆምን እግዚአብሔር ሕዝቡን ለመታደግ የሚያስነሳው የራሱ እንግዲህ ክብሩን፣ ኃይሉን፣ ቃሉን እና መልእክቱን የሚያስተላልፍበት ሰው ይፈልጋል፣ ማደሪያ ይፈልጋል፣ የሚያገለግለው አገልጋይ፣ እውነተኛ አገልጋይ ይፈልጋል። እና እንግዲህ በዚህ ዘመን እሳቸውን ንግሥተ ነገሥታት እህተ ማርያምን እግዚአብሔር አስነስቷቸዋል። ከእግዚአብሔር የሆነውን መልእክት ለሕዝቡ እንዲያደርሱ፣ ሕዝቡ ከእግዚአብሔር ሕግና ስርዓት፣ የቤተ ክርስቲያን ሕግና ስርዓትን ከመጠበቅ ራሱን ስላዘገየ እንዲመለስ እንግዲህ እሳቸው ተነስተዋል። ልክ በአንጻራዊ እይታ ነቢያቱን እግዚአብሔር እንዳስነሳ በዚህ ዘመንም ደግሞ መልእክት የሚያስተላልፉ እናት ናቸው። እንግዲህ የሚናገሩትን መልእክታቸውን በትክክል ከእግዚአብሔር እንደሆነ በማስተዋልና በጥንቃቄ ሰምቶ እግዚአብሔር አምላኩንም ካንተ ነው ወይ ብሎ ይሄ መልእክት ሱባኤ ገብቶ እግዚአብሔር አምላኩን በጾም በጸሎት በሱባኤ እግዚአብሔር አምላኩን እያመለከ ጥያቄ ቢጠይቅ ማንም ሰው መልስ እንደሚያገኝ እርግጠኛ መሆን አለበት። ምክንያቱም ሱባኤ ያስፈለገውም ለዚህ ከአእምሮና ከሕሊና በላይ ለሆነ ጉዳይ እግዚአብሔር አምላክ ብቻ የሚገልጠውን እውነት ለማወቅ ስለሚያስፈልግ፣ እንደገና ደግሞ እግዚአብሔር አምላክ እንዲያደርግልን የፈለግነውን ነገር እንዲያደርግልን፣ እንቆቅልሻችንን እንዲፈታልን በሱባኤ በጾም በጸሎት እግዚአብሔር አምላክ ፊት ቀርበን የምንጠይቀው ነው። እንግዲህ ጸሎት ከእግዚአብሔር አምላካችን ጋር የምንነጋገርበት መንገድ ስለሆነ ማለት ነው። እግዚአብሔር አምላካችንን እኛ በዚህ ሁሉ መንገድ ስናናገረው እርሱ ደግሞ በራእይና በህልም በተለያየ መንገድ ለእኛ ይገልጽልናል፣ መልስ ይመልስልናል ማለት ነው። እግዚአብሔር እኔ እናትም አባትም ነኝ ብሏልና አባታችንና እናታችን የሆነውን እግዚአብሔርን እንግዲህ በአምልኮት ሕገ እግዚአብሔርን እሱ ያለንን ጠብቁ ያለንን ሕግና ስርዓት እየጠበቅን በፊቱ ብንቀርብ የማይመልስልን፣ ለጠየቅነው ጥያቄ መልስ የማይሰጥበት ምንም አይነት ምክንያት ስላሌለ ማለት ነው። ስለዚህ በዘመናት መካከል እንግዲህ እግዚአብሔር አምላክ ሕዝቡ በተለይ ደግሞ ኢትዮጵያን ለእናቱ አስራት ሀገር አድርጎ ሰጥቷልና ይህ ሕዝብና ትውልድ እንዳይጠፋ እግዚአብሔር አምላክ ይፈልጋል። የእናቱ ምልጃና ጸሎትም በኩል ሕዝቡ ስለሚጠበቅ ያንን እንግዲህ የወላዲተ አምላክን መልእክት ነው እንግዲህ እሳቸው የሚያስተላልፉት። እንግዲህ ከመንፈሳዊ እውቀት የተለየ የራቀ፣ ከመንፈሳዊ ልምምድ፣ ከጸሎት፣ ከሱባኤ፣ ከአምልኮት፣ ከስግደት የራቀ ትውልድ እንግዲህ ብዙ ጊዜ በመጽሐፍ ቅዱስ ምንድነው ጥበብን፣ እውቀትን፣ ብልሃትም የጎደለው፣ እግዚአብሔር አምላኩንም በምግባር የማያውቀው ሌላ ትውልድ ተነሳ ተብሎ በነቢያቱ እንደተነገረ እንደዛ አይነት ትውልድ መነሳቱን የሚያሳይ ነገር እንግዲህ በዘመናችን ተከስቷል። ያንን ነገር ነው እንግዲህ የምናየው። ነቢያት ሲነሱ የሰራዊት አምላክ እግዚአብሔር እንዲህ ይላል ብለው ነው የእግዚአብሔርን መልእክት የሚናገሩት። እግዚአብሔር የነገራቸውን ለሕዝቡ እንዲናገሩ፣ የሚገስጹትን እንዲገስጹ፣ የሚመክሩትን እንዲመክሩ፣ ንስሐ የሚገባውንም ሕዝብ ንስሐ እንዲገባ፣ ካልሆነ ደግሞ መዓትና መከራ ቅጣት እንደሚጠብቀው በመናገር ነው እንግዲህ የሚገልጡት። መልእክት ስለሆነ፣ መልእክተኛ ስለሆኑ ያንን ለሕዝቡ ማድረስ አለባቸው። ያንን እግዚአብሔር የተናገራቸውን ቃል ወይንም ትእዛዝ ማለት ነው። እነሱ እንደዛ ራሳቸውን ገልጠው በመናገራቸው ብዙ ጻድቃን ሰማዕታትን ያፈራሉ። ብዙ የእግዚአብሔር ሕዝብና መንጋ ይሰበስባሉ። ያ ነው የነሱ እንግዲህ አገልግሎታቸው ውጤት ያ ነው። ይህንን ሕዝብ ከእግዚአብሔር እቅፍ የወጣውን ሕዝብ ወደ እግዚአብሔር መለኮታዊ ጥበቃ ሕገ እግዚአብሔርን ወደ መጠበቅ ወደ እግዚአብሔር ሕዝብነት ሲያመጡ ይሄ ነው እንግዲህ ምስጋና ከእግዚአብሔር ትልቅ በረከትና ጸጋ ክብር የሚያሰጣቸው እውነተኛ ነቢያት እግዚአብሔር ዋጋ የከፈላቸው ጻድቃን ሰማዕታቱም እንግዲህ መንጋውን በመጠበቅ ነው። መንጋውን የእግዚአብሔር ሕዝብ በማድረግ ነው ትልቁ ስራቸውና ተልዕኳቸው ማለት ነው። ስለዚህ እስቲ እሳቸው ከእግዚአብሔር መምጣታቸውን ይሄን ያህል እንግዲህ ትንሽ ሰፋ ያለች ማብራሪያም ከሰጠሁኝ ለምንድን ነው እሳቸውን የሚቃወሙት? እስቲ እሳቸውን የሚቃወሙ ሰዎች ምን አይነት ሰዎች ናቸው የሚለውን ነገር ደግሞ እንየው እስቲ። አሁን በጣም በሚገርም ሁኔታ እሳቸውን በመስደብ፣ አሁን ስድብ ኃጢአት ነው። የስድብ አፍ ተሰጠው የሚባለው ለአውሬው ለዲያብሎስና ለሰይጣን ነው። ግን ያንን የስድቡን እና የሟርቱን ድምፅ በማሰማት ለእግዚአብሔር ሕግና ስርዓት ተቆርቋሪ ወይንም ጠበቃ መሆን የሚፈልጉ በጣም ብዙ ትውልድና ወጣት አለ። ይህ እንግዲህ እነዚህ የሚሳደቡ ሰዎች አንደኛ ስድብ በመሳደባቸው ሕገ እግዚአብሔርን እየጠበቁ አይደለም፣ ግን የቤተ ክርስቲያን ሕግና ስርዓት እናስጠብቃለን ይላሉ። እግዚአብሔር ያከበረውን የሚመግበውን የሚያኖረውን ማንም ሰው አንዳች ነገር ሳያደርግለት ውሃም ቀድቶ ሳይሰጠው ዝም ብሎ የሚያንቋሽሽ የሚንቅ የሚሳደብ ትውልድ እንግዲህ እግዚአብሔር አምላኩ ያከበረውን ሰውን አይደለም ሌላውን ፍጥረት ራሱ እግዚአብሔር አክብሮ ነው የፈጠረው። ስለዚህ ይሄ ንቀትና ጥላቻ ደግሞ የዲያብሎስ ባህሪ ነው። ስለዚህ ባህሪያችን ከእግዚአብሔር አምላክ ጋር የሚያስማማን አይደለም እና እሳቸውን በመስደብ የቤተ ክርስቲያን ወይንም ከእግዚአብሔር ወገን መሆናችንን ለማሳወቅ አንችልም። ምክንያቱም በስድብ ራሱ ከእግዚአብሔር እንዳልሆንን እየገለጽን ነው፣ ግብራችን እየተናገረ ነው። እንግዲህ የስድብ አፍ የተሰጠው አውሬው ከሆነ የአውሬው አገልጋይ የዲያብሎስ ልጆች የዲያብሎስ መንጋ ነው የምንባለው እንጂ የእግዚአብሔር ቤተ ተቆርቋሪዎችና ሕግና ስርዓቱን እንዲጠበቅ የምናደርግ ሰዎች አለ። ሕግና ስርዓቱን እየጠበቅን ስላልሆነ እየተሳደበ ስለሆነ እየጠበቅን አይደለም። ስለዚህ በዚህ በኩል በእንደዚህ አይነት መልኩ በስድብ እሳቸውን መቃወም አለ። እንግዲህ ይሄ የሚያሳየው ምንድነው? ከመንፈሳዊ እውቀት ቢያንስ ስድብ እንኳን ኃጢአት መሆኑን እግዚአብሔር አምላክን እንደሚያሳዝን ራሱ የምንረዳበት የምናገናዝብበት ነገር እንግዲህ ኃጢአት መሆኑን ብዙዎቻችን እናውቃለን። ግን በድፍረት የሥላሴን ሕንፃ ማናናቅና መስደብ በራሱ ከእውቀት ነፃ መሆናችንን ከእግዚአብሔር ጋር እንዳልሆነ የእግዚአብሔር መንፈስ ቅዱስ እንዳልጎበኝን ማሳያ ነው። ሌላው ደግሞ ቅዱሳን ራሳቸውን አይገልጡም፣ እሳቸው ግን ራሳቸውን እየገለጡ ነው። ቅድም እንደተናገርኩት ነቢያቱ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ሲናገሩ ያንን መልእክት ለሕዝቡ ማድረስ ነው ስራቸው። እና ምንድነው ሲያደርሱ ነው እንጂ ሕዝቡ ከኃጢአቱ ከነውሩ ሕዝቡን እግዚአብሔር የሚታደገው የእግዚአብሔርን መልእክት ሲያደርሱ ነው ለሕዝቡ። የሚገስጹትን ነገስታት ሲገስጹ፣ የሚመክሩትንም ሲመክሩ፣ ንስሐ የሚገባውንም ንስሐ ሲያስገቡ ነው እንጂ ካልተናገሩማ እንዴት አድርጎ ነው ነብይነታቸው ራሱ ትርጉሙ እንዴት ሊገለጥ እንዴት ሊታወቅ ይችላል? እሳቸውም መልእክት ነው የሚያስተላልፉ ከእግዚአብሔር የሆነው ተመለሱ፣ ንስሐ ግቡ፣ የእግዚአብሔር ሕግና ስርዓት ተጥሷል፣ የቤተ ክርስቲያን ሕግና ስርዓቷ እየተጠበቀ አይደለም። እንግዲህ ማለት ወላዲተ አምላክ ብላኛለች ብለው ይህን ነገር ሲናገሩ እንዴት ነው ቆም ብለን ማሰብና ማስተዋል ያቃተን ማለት ነው። አንዳንድ ጊዜ በጣም አስገራሚ ያደርገዋል። አንዳንዶቹ ደግሞ ምንድን ነው የሚሉት?
እንዴት አወቁ? ይሄ የእግዚአብሔር መገለጥ ለእሳቸው እንዴት ሊሆን ይችላል? የጣመ የላመ እየበሉ እየጠጡ በአማረ ቤት እየኖሩ በትልቅ ከተማ ውስጥ እየኖሩ እንዴት ይሄ እውነት ይሄ ነገር ከእግዚአብሔር የሆነ ነገር ለእሳቸው ሊገለጥ ይችላል ብለው ደግሞ የሚከራከሩ አሉ። ያው እስካሁን ድረስ እየዘረዘርኩት ያሉት እሳቸው የሚነቀፉበት የሚሰደቡበት የእሳቸውን መልእክት አንቀበልም፣ ሌሎቻቸውም ሌላውም ሕዝብ እንዳይቀበል እንቅፋት የሚሆኑ ሰዎችንም ለመግለጽ ነው እንግዲህ። እና በጣም የሚገርመው ብዙ አንዳንድ እነዚህ በመናፍስት ጠሪነት ወይንም መፍትሄ ስራ የሚሰሩ በቤተ ክርስቲያኖች እውነተኛ አገልጋይ ሳይሆኑ ነን ብለው ግን የሚያገለግሉ የሚጠቅሷቸው ጥቅሶች አሉ፣ ወይንም ደግሞ የሚሏቸው አባባሎች አሉ። ለምሳሌ በገዳም ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊቱን ጸባ አጋንንቱን ችለው ታግሰው የሚኖሩ የማያውቁትን ወይንም ደግሞ ያልተገለጠላቸውን ለእሳቸው እንዴት ሊገለጥ ይችላል? በእንደዚህ አይነት መከራ ወይንም ደግሞ በገዳማዊ ሕይወት ካልኖሩ እንደዚህ አይነት እውነት ወይንም መገለጥ አይኖርም ብለው በጭፍን ህዝቡ ይህንን ንግግርና ቃል ብቻ ይዞ እሳቸውን ወደ መቃወም ቀጥታ የሚገባበት ሁኔታ አለ። በቀላሉ ይሄ ነገር ለነሱ ብቻ እንዳልሆነ ለነሱም እንግዲህ እግዚአብሔር የወደደውና የፈቀደውን ነው የሚገልጥላቸው እንጂ ለሌላው ለሁሉም የሚገልጠው ለነሱ አይገልጥም። እስቲ ከቅዳሴ በኋላ ታምረ ማርያም ይነበባል። ታምረ ማርያም ምንድን ነው የሚለው? ታምረ ማርያም እኮ የሚያምኗቸው በአማላጅነቷ በቃል ኪዳኗ የሚያምኑት ብቻ ሳይሆን የማያምኑት ራሱ ደጇ ሄደው ቢጸልዩ ቢለምኑ ቢማጸኗት የፈለጉትን ነገር እንደምታደርግላቸው፣ ብዙ ተአምራት እንደምታደርግ፣ በሽተኛውን እንደምትፈውስ። እንግዲህ እዛ ላይ ታምረ ማርያም ላይ የሚነበበው ምንባብ ሁላችንም የምናውቀው እውነት ነው። እንግዲህ እነዚህ ሰዎች በገዳም የሚኖሩ አይደለም። አሁን ታምራት የተደረገላቸው እዛ ታምረ ማርያም ላይ የተጠቀሰው በገዳም ኖረው ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊቱን ጸባ አጋንንቱን ታግሰው የሚኖሩ ከዛ የመጡ አይደሉም። ወይን እዛ ቦታ ኖረው ታምር ያደረገችላቸው ሰዎች አይደሉም። ብዙዎቹ እንግዲህ በደብሯ በቅጥር ቤተ ክርስቲያኗ እየተማጸኗት በቃል ኪዳኗ ብዙ ነገር የተደረገላቸው ነው። አይነ ስውሩ አይኑ ይበራበት፣ ብርሃን የሚያይበት፣ ሽባው የሚተረተርበት፣ ሙታን ሁሉ የሚነሱበት ነው። እንግዲህ ይህ ሁሉ ታምር እንግዲህ በወላዲተ አምላክ የሚደረገው በእነማን እንዴት ነው? ይህንን ነገር እንዴት ነው የምታዩት ነው? እንዴ ይህንን ተአምር እንግዲህ ስታደርግላቸው ተገልጣላቸው ነው። እሷ ይህንን የነሱን ልመና የነሱን የችግር ቀዳዳ ካሉበት አረንቋ ሁሉ ችግራቸውን እንቆቅልሻቸውን ስትፈታ ተገልጣላቸው ነው እንጂ ዝም ብሎ አይደለም። እንደገና ደግሞ በነቢያቱ ትንቢት በስጋ ለባሹ ላይ ሁሉ መንፈሴን አፈሳለሁ፣ ጎበዛዞቹ ራእይን ያያሉ፣ ህልምንም ያልማሉ፣ ትንቢትንም ይናገራሉ የሚል ቃል አለ። እንግዲህ ይሄ አሁን ለሁሉም የሰው ልጅ ሁሉ እግዚአብሔር መንፈሱን ሲያፈስ እንግዲህ ትክክለኛ ክርስቲያን እየቃዠ እየባተተ የሚያድር አይደለም። ሰላማዊ እንቅልፍ እግዚአብሔር አምላኩን አመስግኖ በሰላም ያዋልከኝ በሰላም አሳድረኝ፣ በሰላም ያሳደርከኝ በሰላም አውለኝ ብሎ እግዚአብሔር አምላኩን አመስግኖ ወደ መኝታው አመስግኖ ወደ ስራው ሲሄድ ሲነጋ እንግዲህ የእግዚአብሔር ጥበቃ አለበት። አሕዛባዊ ሕይወትና ኑሮ አይደለም የሚኖረው። ስለዚህ ይሄ የእግዚአብሔር መገለጥ አለ ማለት ነው። በአምልኮት ውስጥ፣ በሱባኤ ውስጥ፣ በጸሎት ውስጥ እሱን በማምለክ እሱን የምንፈልገውን ነገር በመጠየቅ ውስጥ የእግዚአብሔር መገለጥ ስላለ አንድም እንግዲህ ሌላው ሱባኤ ለምን አስፈለገ ነው። ጸሎት አለ፣ ስግደቱ አለ፣ አምልኮቱ አለ። እነዚህ ሁሉ እግዚአብሔር አምላክ ለዚህ ነገር ለአምልኮቱ ምላሽ የሚሰጥበት መንገድ ህልም፣ ራእይ ነው። እንግዲህ እሳቸው ለምን ለእርሳቸው ተገለጠ የሚል ብዙ ክርክርና ጭቅጭቅ ስላለ ሁላችንም እንደ አቅማችን እግዚአብሔርን የጠየቅነውን ነገር እግዚአብሔር መልስ እንደሚሰጠን፣ ወላዲተ አምላክ እንደምትገለጥልን፣ እንደምታናግረን ብዙ ተሳዳቢዎች ስንፍናቸውን ይዘው ነው፣ አምልኮትን አቋርጠው ነው፣ ጸሎትን አቋርጠው ነው፣ ስግደትን አቋርጠው ነው፣ ንስሐ ሳይገቡ፣ ትንሣኤ ልቦና ሳይኖራቸው፣ ስጋውና ደሙ ሳይወስዱ ዝም ብሎ አሕዛባዊ ሕይወትና ኑሮ የሚኖሩ አይነት ኑሮና ሕይወት የሚኖሩ ናቸው። እንግዲህ ለምሳሌ በዘመናችን በአሁኑ ወቅት ደግሞ የተከሰተ አለ። አሁን በርሜል ሰማዕቱ ቅዱስ ጊዮርጊስ እዛ ሄደው በጣም ብዙ ነገር ነው፣ እንኳን ወላዲተ አምላክን መድኃኔዓለምን ሥላሴን አይተናል የሚሉ፣ ገነትና ሲኦልንም አየን እዛ ሄደን መጣን የሚሉ፣ እንግዲህ እዛ የተቀደሰው ስፍራ ላይ እነዚህን ሁሉ ብዙ ሚስጥራት አይተናል ብለው በሚዲያ ላይ እንግዲህ የተለቀቀ የተበተነ እውነት ነው። ብዙዎቻችን የሰማነው በጣም ተደንቀን የእግዚአብሔርን ምሕረትና ቸርነቱ በዚች ሀገርና ምድር የትም ዓለም ላይ የማይደረገውን የእግዚአብሔር የማዳኑ ክንድ የተገለጠበት ቦታ ነው፣ ቦታና ስፍራ ነው ብለን እንግዲህ እግዚአብሔር አምላካችንን ሁላችንን አመስግነናል። ይሄስ ውሸት ነው ወይ? እነዚህ ሰዎች ጤዛ ልሰው፣ ድንጋይ ተንተርሰው፣ ድምፀ አራዊቱን ጸባ አጋንንቱን ታግሰው የሚኖሩ ገዳማውያን ናቸው ወይ ነው። ከዚሁ ከከተማችን ከጎረቤት ከቤታችን ሄደው ይህን ተአምር የእግዚአብሔር መገለጥ ያዩ አይደለም ወይ ነው። እንግዲህ ይህንን ሁሉ እውነት የሚቃወም እንግዲህ ምንድነው መጽሐፍ እንደሚነግረን ጥበበኛ ብልሃተኛም ያልሆነ ትውልድ፣ እግዚአብሔር አምላኩንም የማያውቅ ትውልድ ነቢዩ ተነስቶ ይነሳል እንዳለ በዘመናችንም የተነሳ ነው፣ የተነሳ አይነት ትውልድ ነው የሚመስለው ነውም ነው። አንዳንድ ጊዜ እግዚአብሔር አምላኩን የማያውቅ ሌላ ትውልድ ተነሳ የሚለው የነቢያቱ ትንቢት ለአሕዛብ ብቻ የሚሰጡ አሉ። እኛም አሕዛባዊ ሕገ እግዚአብሔርን ጥሰን የቤተ ክርስቲያን ስርዓትና ሕግ ሳንጠብቅ፣ እግዚአብሔር የሚያዘንን ነገር ሳናደርግ፣ በንስሐ ልቦና በልቦና ትንሣኤ ሳንመላለስ የምንኖረው አሕዛባዊ ሕይወት በራሱ ከነሱ ነው የሚመድበን። ምድባችን ከነሱ ነው፣ ከአሕዛቡ ነው። ይህንን ደግሞ መዘንጋት የለብንም። ስለዚህ ይህንን ሁሉ እውነት የማይቀበል እንግዲህ የሰይጣን የዲያብሎስ መንጋ ራሱን በገዛ ፍቃዱ ያደረገ ነው ወደሚለው ያስኬደናል ማለት ነው። እና ስድብ እግዚአብሔር እንግዲህ እግዚአብሔር አምላኩን የሚያሳዝንበት አንዱ የዘመናችን ትውልድ በጣም ተሳዳቢ ነው። እናቶቻቸውን የሚሳደቡ፣ የሚንቁ፣ ወንድሞቻቸውን እህቶቻቸውን እናት ወላጅ እናት የሚሳደብ ትውልድ ነው የተነሳው። እና ምንድነው ያው በመጽሐፍ በሉቃስ ላይ እናት አባቱን የሚንቅ ትውልድ ተነስቷል ይላል፣ ይነሳል ይላል። እንግዲህ መንፈሳዊ ሌላው ደግሞ እንግዲህ አንዱ ይሄ ነው። ሌላው ደግሞ መንፈሳዊ እውቀት ሳይኖራቸው ይሄ ነገር የእግዚአብሔር መገለጥ እንዴት ሊኖር ይችላል ብሎ የሚሉም አሉ። እንግዲህ ነቢያቱን ስናይ ነቢያቱ መንፈሳዊ ልምምድም የላቸውም በአብዛኛው ማለት ነው። ሁሉም አይደለም። ከእረኝነት የመጡ፣ ከብት የሚጠብቁ፣ ላሞች ሲጠብቁ፣ ሾላ እየለቀሙ የሚኖሩ ሁሉ ነቢያት ነበሩ። እንግዲህ በዛን ዘመን በምኩራብ እግዚአብሔር አምላክን እንዲያገለግሉ እግዚአብሔር የሾማቸው ያስቀመጣቸው አገልጋዮች አሉ። ነገር ግን ከሕጉና ከስርዓቱ ፈቀቅ ስላሉበት በእነሱ ይህንን መልእክት የሕዝቡን ህዝቡ ከኃጢአት አረንቋ ወጥቶ ወደ ቅድስና ወደ ጽድቅ መንገድ እንዲመጣ አላደረጉትም። ስለዚህ እግዚአብሔር ነቢያትን ከሕዝቡ ምንም እውቀትና መንፈሳዊ ልምምድ ካሌላቸው መካከል፣ ከተናቀው ህብረተሰብ መካከል እግዚአብሔር የልብ ቅንነታቸውን ብቻ ፈልጎ ያስነሳቸዋል፣ ይጠራቸዋል። ይህ እንግዲህ በራእይና በህልም በኩል የሚፈጸም የእግዚአብሔር ጥሪ ነው።
እሳቸውም በእንደዛ አይነት ሁኔታ ነው የተጠሩት። ስለዚህ ለምንድን ነው ይሄ ነገር የሆነው ብለን እንደው በጭፍን በጥላቻ በንቀት እንደዚህ ወደ ስድብ መሮጥ የለብንም። በጣም የሚገርመው ነገር ጠቢቡ ሰለሞን እንደዚህ ይላል፣ የትዕቢትና የንቀትን ዓይን የበረሃ የሸለቆ ቁራ ይጎጠጉጧታል ይላል። ይሄ እንግዲህ ምን ማለት ነው? መንፈሳዊ ዓይንን እንደሚያሳውረን ማለት ትዕቢት። ሰይጣን መንፈሳዊ ዓይኑ የታወረው በትዕቢት ነው፣ የማይገባውን ነገር ስለፈለገ። ስለዚህ ትዕቢት አሁን ቁራ የሰውን ዓይን ቢወጋ ዓይኑ እንደሚፈስ መንፈሳዊ ዓይንም እንደሚፈስ እንግዲህ ሰይጣንና ሰራዊቱ በእንደዚህ አይነት ሁኔታ የሰውን ልብና አእምሮ ሕሊና ሲያደነድነው ወደ ትዕቢት ሲመራ የሰው መንፈሳዊ ዓይኑ እንደሚታወር ይነግረናል ማለት ነው ጠቢቡ በብሂል። ሌላው እንግዲህ እንደሚታወቀው ምንድነው መጽሐፈ ሄኖክ በተመለከተ ነው። ለምንድን ነው ዘመናትን ቀይረዋል የሚል በጭፍን ዝም ብለው የሚቃወሙ ሰዎች አሉ። መጽሐፍ ቅዱስን አንስተን ብንነጋገር መጽሐፈ ሄኖክ ምዕራፍ 28 ቁጥር 11 ላይ እንደዚህ ይላል። ከቁጥር 10 ጀምረን ብናነብ አንዱ በመጀመሪያይቱ መስኮት ይገባል፣ አንዱ በሶስተኛይቱ መስኮት፣ አንዱ በአራተኛይቱ መስኮት፣ አንዱ በስድስተኛይቱ መስኮት ይገባል። ዓመቱም በ364 ቀን ይጨርሳል። ነገሩ እውነት ነው፣ የተጻፈውም ቁጥሩ የተጠነቀቀ ነው ይለናል። ይህ እንግዲህ እግዚአብሔር አምላክ ለነቢዩ ሄኖክ ሞትን እንኳን እንዳያይ የሰማይ ጥበብን ሁሉ በሱ ልክ የገለጠለት አንድም ነቢይ የለም። የእጁን ስራ የእጁን ጥበብ ሁሉ እግዚአብሔር አምላክ ለነቢዩ ለሄኖክ ገልጦለታል። ሞትን እንኳን እንዳያይ በምድር ላይ 365 ዓመትን ከኖረ በኋላ ነጥቆታል። ወደ ክብር ስፍራ ኤልያስና እሱ ወደሚኖሩበት ቦታ ላይ ወስዶታል። ይህን በዚህ ደረጃ ያከበረውን ነቢይ እግዚአብሔር የገለጠለትን የዘመኑን ቀመር ልክ በመጽሐፍ ቅዱስ እንዳሌለ፣ ቤተ ክርስቲያን እንደማታውቀው፣ አባቶች እንደማያውቁት አድርገው ዘመንና ጊዜያቱ ተቀየረ በሚል የሚቃወሙ አሉ በጭፍን። አሁን ያለው የባሕረ ሐሳብ ወይንም ደግሞ የአቡሻህር የዘመን አቆጣጠር ትክክል እንዳይደለ የሚያሳይ ነገር እዚህ ጋር እናያለን። መጽሐፈ ኩፋሌ ምዕራፍ 1 ቁጥር 3 ጀምሮ እንደዚህ የሚል አለ። ሙሴ እግዚአብሔር ወደሚገለጥበት ደብረ ሲና ተራራ መጥቶ 40 ቀንና ሌሊት ተቀምጦ ሳለ እግዚአብሔር ያለፈውን የሚመጣውን ሕጉ የሚጠበቅበትን የዘመኑን ሁሉ አከፋፈል ወይንም የዘመን ቀመር አመለከተው ይላል። እንግዲህ እዚህ ጋር እስቲ በነቢዩ ሙሴና በነቢዩ ኤልያስ ሄኖክ መሀል ያለውን የዘመን ቀመር ወይንም የዓመታቱን ርቀት እንይ። ምንድን ነው ይህ እንግዲህ ያመለከተው? እግዚአብሔር ለሙሴ ያመለከተው ዘመን የትኛው የዘመን ቀመር የትኛውን ነው የሚለውን ነገር ለማየት ነው። አሁን ነቢዩ ሄኖክ ከአዳም ሰባተኛ ትውልድ ነው። 1122 ዓመተ ዓለም ቅድመ ልደተ ክርስቶስ የነበረ ነው። ወይንም ደግሞ ከክርስቶስ ልደት በፊት 4328 ዓመት አካባቢ ርቀት አለው ከክርስቶስ ልደት ማለት ነው። ሙሴን ደግሞ ስናየው ሙሴ 3813 ዓመተ ዓለም ቅድመ ልደተ ክርስቶስ የነበረ ሊቀ ነቢይ ነው። አሁን በሁለቱ መካከል እንግዲህ በሁለቱ ነቢያት መካከል 2691 ዓመተ ምህረት ዓመተ ዓመት እድሜ gap አለ። አሁን ይሄ አስቀድሞ የነበረው ነቢዩ ሄኖክ ነው። ነቢዩ ሄኖክ እንግዲህ እንደምናውቀው በምድር ላይ ሲመላለስ የጊዜያትን ቀመር ነው ህዝቡን በዘመኑ የነበሩትን ሲያስተምርና ሲመክር የኖረው። መጽሐፈ ኩፋሌ ያንን ነው የሚነግረን። ስለዚህ አሁን ባህረ ሀሳብ የሚባለው ዲሜጥሮስ ቀምሯል የተባለው የዘመን ቀመር ደግሞ በአዲስ ኪዳን ነው ያለው። እንግዲህ 600 ምናምን ዓመት በኋላ ከዛ አይበልጥም ይላሉ አንዳንዶች ሊቃውንቶች ሲናገሩ። እንግዲህ እግዚአብሔር ለሙሴ ያመለከተው የዘመን ቀመር የቱን ነው? የዴሜጥሮስን ነው ወይስ የሄኖክን ነው የሚለውን ነገር አንድ ሕሊና አእምሮ ማገናዘብ የሚችል ሰው ራሱ ዝም ብሎ የሚረዳው፣ መንፈሳዊ እውቀትም ሳይኖረው የሚረዳው እውነት ነው። እንግዲህ ከቃሉ እንደምንረዳው ያለፈው የሚመጣ ሕጉ የሚጠበቅበትን ነው የሚለው። የእግዚአብሔር ሕግ የሚጠበቀው መጀመሪያ የዘመን ቀመሩ ከእግዚአብሔር በሆነ የዘመን ቀመር በተቀመረ በዛ ስንል ልኬት፣ በዛ ዙባኤ፣ በዛ አቆጣጠር፣ በዛ ቀመር ስንሄድ ነው እንጂ ከዛ በወጣ አይደለም። ምዕራባውያን መጽሐፍትን አገላብጠው እንግዲህ እነሱ ባያምኑበትም እንግዲህ ሰይጣኑ አስቀድሞ ሃይማኖት እምነታቸውን ለውጦባቸዋል። በኋላ ላይ ግን ወደ እግዚአብሔር አምላካቸው እንደማይመለሱ ስለሚያውቅ ይህንን እውነት ደግሞ እነሱ ገልጠው ለሌላውም ለራሳቸው ምስክር እንዲሆንባቸው መጽሐፍትን አገላብጠው የመጽሐፈ ሄኖክ ላይ ያለው የዘመን ቀመር God calendar ነው ወይም የአምላክ የዘመን ቀመር ነው፣ አቆጣጠር ነው። ከዛ ውጪ ያሉት ደግሞ man calendar ኦች ናቸው። ከመጽሐፈ ሄኖክ በኋላ ያሉት፣ ከሱ ከዘመነ ሄኖክ አቆጣጠር በኋላ ሌሎች የተፈጠሩት እነሱ ሰው የፈጠራቸው ናቸው። ነገስታት፣ ቄሳሮች፣ የተለያየ አምልኮ ባዕድ ያላቸው የተለያየ አካላት የፈጠሩት ነው። የእግዚአብሔር calendar አይባሉም ብለው እነሱ ራሳቸው በሚዲያ ላይ ምስክርነትን ሰጥተዋል። እንግዲህ በታላቁ መጽሐፍ እንግዲህ መጽሐፈ ሄኖክ በጣም ብዙ ምዕራፎች ካሉት መጽሐፍት ውስጥ የሚመደብ ነው። እንደገና ምዕራባውያን የሄኖክን መጽሐፈ ጥበብ ለስጋቸው የሚሆነውን ብዙ እውቀት ተጠቅመው ሀገራቸውን ለስጋዊ የሚሆነውን ብልጽግና የብልጽግና ማማ ላይ እንዲቀመጡ አስችሏቸዋል። የመጽሐፈ ሄኖክ ላይ ያለው ጥበብ ማለት ነው። ስለዚህ ይህንን ታላቁን ነቢይ እግዚአብሔር አምላክ የተቀበለውን የዘመን ቀመር በምን አይነት ሁኔታ ነው የማንቀበለው? ዲሜጥሮስ እንግዲህ የዛሬ 600 500 ዓመት በኋላ የተገኘ የዘመን ቀመር ከሆነ እንዴት እውነት ሊሆን ይችላል? ምክንያቱም እግዚአብሔር አምላክ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም ካለ እንደገና overlap ያደርጋል። ሁለቱ የዘመን አቆጣጠር ተመሳሳይ ስላልሆነ እግዚአብሔር ሁለቱን ሊገልጥ አይችልም። በአንድ ዘመን በሄኖክ ጊዜ ምንድን ነው የሚለው? ለሙሴ በዓመቱ 364 ቀናትን ይጠብቁ ዘንድ እዘዛቸው ብሎ በመጽሐፈ ኩፋሌ ምዕራፍ 7 ቁጥር 30 ላይ ሙሴን ያዘዋል። እዘዛቸው ህዝቡን እንዲያዝ። ይህ አሁን ምንድነው? ከግብፅ ባርነት የወጡበትንም ወር መጋቢት የዓመቱ መጀመሪያ እንዲሆን እንዲጠብቁት እንዲያከብሩትም እዘዛቸው ብሎ ይላል። እንግዲህ አጠቃላይ 52 ዙባኤ እንደሆነ ዓመቱ ማለት ነው። ትልቁ ነገር እዚህ ጋር አሁን የቀደመው የዘመን ቀመር የሚሻርበት አግባብ የለም እዚህ ጋር። ምክንያቱም ሁለት አይነት የዘመን አቆጣጠር የሰው ልጅ ሊጠቀም አይችልም፣ እግዚአብሔር አምላክም አይገልጥም። ከዛ በኋላ ግን ይሄ ለሙሴ እግዚአብሔር ለሄኖክ የሰጠው የዘመን ቀመር እንደሚሻር ደግሞ ይነግረናል። ትእዛዛቴን የመሐላዬንም በዓላት ሰንበታትንም ትተዋልና ይጠፋሉ። ሕጌን፣ ትእዛዜን፣ ፍርዴን ይዘነጋሉ። የወሩንም መባቻና ሰንበትን በዓሉን ኢዮቤልዩን ይዘነጋሉ ይላል። እንግዲህ ዛሬ በነቢዩ ሄኖክ ዘመን አቆጣጠር ሰኔ 4 2022 ዓመተ ምህረት ነው። ዕለቱም ዕለተ ማክሰኞ ነው። ዕለቱም ዕለተ ሮብ ነው ዛሬ ማለት ነው። ማክሰኞ ሳይሆን ዕለተ ሮብ ነው። አሁን የሌላው ከሄኖክ ዘመን አቆጣጠር ውጭ የሚጠቀሙ፣ በሌላው የዘመን ቀመር ወይንም በባህር ሀሳብም የሌላው ዓለም ሕዝብ የሚጠቀሙ ሁሉ ዛሬ ዕለቱ ለነሱ አርብ ነው። ለዘመነ ሄኖክ ለሚቆጥሩት ግን ደግሞ 4 ነው፣ ዕለተ ሮብ ነው፣ ረቡዕ ነው። ስለዚህ ከእግዚአብሔር የሆነ የዘመን ቀመር ወይም ከእግዚአብሔር የሆነ ነገር ሁሉ ቅዱስ ነው። ቅዱስ ስለሆነ የተለየ ነው። ቅዱስ ማለት አሁን በነቢዩ በሄኖክ ዘመን አቆጣጠር ዛሬ ዕለቱ ዕለተ እሮብ ቀኑም 4 የሆነለት፣ ዓመተ ምሕረቱም 2022 የሆነለት በዘመነ ሄኖክ ለሚቆጥር የርትዕት ተዋሕዶ ሃይማኖት ተከታይ ለመድኃኔዓለምና ለቅድስት ድንግል ማርያም ማህበር ብቻ ነው። ሌላው ዓለም የዛሬው ዕለት ለሱ ሮብ ሳይሆን አርብ ነው። እንደየቀኑ የቀኑ አቆጣጠር እንደየዘመኑ አቆጣጠር ስለሚለያይ ዕለቱ ግን አንድ ነው። እያንዳንዱ የዘመን ቀመር ከሄኖክ አቆጣጠር ውጭ ያሉት ዕለቱ ዛሬ አርብ ነው ለሱ፣ ለእኛ ደግሞ ዕለቱ ሮብ ነው። ሰንበት በዘመነ ሄኖክ ሲቆጠር ሰንበት በባሕረ ሐሳብ የሚቆጠረው ማክሰኞ ላይ ነው የሚውለው። ማክሰኞ ላይ የሚውለው የባሕረ ሐሳብ ዕለት ለሄኖክ እሁድ ወይንም ሰንበት ከሆነ እነሱ ቀይረውታልና ዕለተ ማክሰኞ አድርገውታል። የስራ ቀን ነው። ሰንበትን አልጠበቁትም። ሰንበትን ሻሯት ማለት ነው። ዕለተ ቅዳሚትን ሰኞ አድርገዋታል፣ የስራ ቀን። አሁንም ቅዳሚት የስራ ቀን አይደለችም፣ አፈረሷት። ሕጉን አይጠብቁም። ዕለተ አርብን ዕለተ እሁድ አድርገውታልና ጾምን ሽረዋል፣ መጾም አይችሉም። ስለዚህ የዘመን ቀመር ስህተት ሲኖር ሕገ እግዚአብሔርን መጠበቅ እንደማይቻል በእንደዚህ መተላለፍ ይኖራል ማለት ነው። ያው ቅድም እንደነገርኳችሁ ዛሬ በዘመነ ሄኖክ ዕለተ አርብ ነው። በባሕረ ሐሳብ በዘመነ ሄኖክ ዕለተ ሮብ ነው። በባሕረ ሐሳቡ ደግሞ አርብ ነው። ዓለም ዛሬ ዕለቱ ለሱ አርብ ነው፣ ለእኛ ደግሞ ሮብ ነው። ይሄ ዘመን ቀመር ማንም አይቆጥርበትም። ማንም ይህንን የዘመን ቀመር የሚያውቀው የለም። የርትዕት ተዋሕዶ ምእመን ብቻ ነው የሚያውቀው። ስለዚህ ይሄ ነገር በመጽሐፍ ቅዱስ የተቀመጠ ነው። አባቶችም ይህንን እውነት እያወቁ መመርመር፣ ሕዝቡን ማሳወቅ አልፈለጉም። ስለዚህ በዚህና በተለያየ መንገድ እንግዲህ ብዙ ትንታኔዎች ስለሚኖረው ምናልባት ጊዜ ስላሌለ እንግዲህ ለጠቢብ ሰው እነዚህ አይነት እውነቶች በመጽሐፍ ቅዱስ ላይ ተቀምጠው ካለ የባሕረ ሐሳቡ ደግሞ ምንም አይነት የመጽሐፍ ቅዱስ ምንጭ እንዳሌለው የታወቀ ነው። 364 ቀናት ካሉት ዓመቱ ዴሜጥሮስ ከየት አምጥቶ ነው 365 አንድ አራተኛ ነው ብሎ የሚነግረን? ምናልባትም ይህ ሰው የእግዚአብሔር ቅዱስ ከሆነ ይሄ የዘመን ቀመር የተሳሳተ ስለሆነ በሱ ስም ይሄ ለሱ ለጥፈው በሱ ስም መጽሐፍትን አሳትመው ታሪክን አቆይተው ሊሆን ይችላል እንጂ አንድ እንደዚህ ነው የሚሆነው። ሁለተኛ ነገር ደግሞ ይህ ቅዱስ የእግዚአብሔር ወይንም ደግሞ የእግዚአብሔር ቅዱስ አይደለም፣ የእግዚአብሔር ሰው አይደለም። እሱ ራሱ ይህን የዘመን ቀመር ቀምሮ ከሆነ ይህ ሰው የእግዚአብሔር ቅዱስ አይደለም። ምክንያቱም ከእግዚአብሔር ያልሆነውን የዘመን ቀመር ነው የቀመረው። ስለ እሱ ገድልም የሚነገር ነገር አለ። ሚስት አግብቶ 40 ዓመት አብረው በግብረ ስጋ ግንኙነት ሳይተዋወቁ አብረው ኖሩ ነው የሚለው። ምናልባትም ይህንን የዘመን ቀመር እሱ ከሆነ ይህ ገድልም ውሸት ነው የሚሆነው። 40 ዓመት 40 ቀን አይደለም። አንድን ወንድና ሚስት 40 ዓመት ሙሉ በአንድ ጣራ ስር፣ እንግዲህ አንድ ሰው 40 ዓመት በትዳር ሲኖር አያት አይደለም ቅድመ አያት ሊሆን ይችላል። ስለዚህ ይሄ የዘመን ቀመር ምናልባት በዚህ ይሄ ዲሜጥሮስ የሚባለው ቅዱስ የእግዚአብሔር ሰው ከሆነ ይሄ የዘመን ቀመሩ የእሱ አይደለም። ገድሉ የእሱ ሊሆን ይችላል። የዘመን ቀመሩ የእሱ ከሆነ ግን እሱም የእግዚአብሔር ሰው አይደለም። የተነገረው ገድልም ውሸት ነው። እና በዚህ መልኩ ብንመረምር የተሻለ ነው። ምክንያቱም እግዚአብሔር ሁለት ጊዜ የዘመን ቀመር የተለያየ በአመት ውስጥ 364 እና 365 አንድ አራተኛ፣ 366፣ 367 ሲፈልግ የሚቀያየር ጊዜና ሰዓት ወይም ዘመን እግዚአብሔር አይሰጥም። እንደገና ይሄን ነገር እንግዲህ የሚያጠናክርልን ምንድነው? መጨረሻ ላይ እንለቀዋለን። ዳንኤል ክብረት የተናገረው ነገር አለ። የኦርቶዶክስ የባሕረ ሐሳብ የዘመን ቀመርና ሂጅራ የሚባል የእስልምና ሃይማኖት የዘመን ቀመሩ ተመሳሳይ ነው። የሚቆጥሩት በጨረቃ ነው። ሁዳዴ የፋሲካ ጾም ወደኋላ ወደፊት ይሄዳል። የእነሱ የእስልምና ሃይማኖት በዓላቸውም ወደኋላ ወደፊት ይሄዳል። አሁን ሁለቱ ከሙስሊምም ከኦርቶዶክስ ባህረ ሐሳቡ መምህራኖች አንድ ላይ ቢገናኙ ይተዋወቃሉ። ትምህርታቸው አንድ አይነት ስለሆነ፣ የሚቆጥሩትም በጨረቃ ስለሆነ፣ እንግዲህ በጨረቃ አቆጣጠር ዘመን ሲቀመር ደግሞ 10 ቀን ታጎላለች። ከዘመነ ሄኖክ 10 ቀን ታጎላለች። 354 ቀናት ነው የሚኖራት በአመት ማለት ነው። ስለዚህ እንግዲህ ዳንኤል ክብረት የቤተ ክርስቲያን መምህር የነበረ ነው። እግዚአብሔርን ቃል የሚያውቅ ነው። ታሪክ የሚያውቅ ልጅ ነው። ይህ የተናገረው የምስክርነት የሰጠውም ታሪክ ውሸት ነው አይባልም፣ ስለሚያውቀው ነው። ሁለተኛ ነገር በጨረቃ ሲቆጠር እንደዛ ስለ እውነት ስለሆነ ነው። በጊዜውና በሰዓቱ አሁን እሱም ተናግሯል፣ ምስክርነትን ሰጥቷል። ህዝቡ ይህንንም ነገር እየሰማ ማገናዘብ መቻል አለበት። በመጽሐፍ ቅዱስ ላይ ያለ የመጽሐፈ ሄኖክ የዘመን ቀመር እያለ የዲሜጥሮስ ስለሱ በግልጽ ታሪኩ ራሱ የማይታወቅ የግብፃውያን የዘመን ቀመር። በነገራችን ላይ ይህንን ግብፃውያን ለእኛ የሰጡት የባሕረ ሐሳብ የዘመን ቀመር እነሱ ራሱ አይጠቀሙበትም። እነሱ የሚቆጥሩት በሌላ የዘመን አቆጣጠር ነው፣ በምዕራባውያን ነው። ስለዚህ እነሱ የማይቆጥሩበትን የማይጠቀሙበትን የዘመን ቀመር ለእኛ ለኢትዮጵያውያን ለምን ሰጡ ብሎም መጠየቅ አለበት ህዝቡ። ብዙ ታሪካዊ ስህተቶችን እንዳለ ማለት ነው። ሌላው ነገር ደግሞ ምዕራባውያን ከኛ ብዙ ነገር እንደወሰዱ፣ ለምሳሌ የእኛኑ የብራና የግዕዝ መጽሐፍት መጽሐፍ ቅዱስን ወስደው የሚያወጡትን አውጥተው የሚቀንሱትን የሚጨምሩትንም ጨምረው ለእኛ እንደገና አትመው ሲመልሱልን ዝም ነው ያልናቸው። አሁን መምህር ዘበነ ለማ አሁን በእጃችን ያለው መጽሐፍ ቅዱስ የተተረጎመው ከእንግሊዘኛ መጽሐፍ ቅዱስ ነው። በእጃችን እኛ ቤተክርስቲያን በብራና የተጻፈው እኔም አለኝ ነው የሚለው የተጻፈው መጽሐፍ ቅዱስ ምዕራባውያን ተርጉመው ማለት ከእነሱ ላይ በትርጓሜ ወደ አማርኛ መልሰን የተቀበልናቸው ጋራ ምንም ተመሳሳይነት የለውም። ስለዚህ ለሕዝባችን መጽሐፍ ቅዱስን እንኳን አሳትመን አልሰጠነውም ብሎ በአንድ ወቅት ያው እሱም ተናግሯል። ስለዚህ ምንድነው የምታስተምሩት ነው አባቶች? መጽሐፍ ቅዱስን እናንተም ካልያዛችሁ እንግዲህ በብራና ተጽፎ ብቻ ካለ ብዙ መምህራን ብዙ ሊቃውንትን በእጁ አይኖርም። ያው እዛው ቤተክርስቲያን ሄደው ሊያነቡት ሊማሩት ይችላሉ እንጂ መጽሐፍ ቅዱስ እንግዲህ በእጃችሁ ከሌለ የምዕራባውያን ከሆነ ምንድነው እያስተማራችሁን ያለው ነገር ምንድነው? ይህን መጽሐፍ ለማስተካከል ምንድነው የቸገራችሁ? እንግዲህ ይሄ ሁሉ ታሪካዊ ግድፈት ስህተት ወይም ምዕራባውያን ከእኛ እኛን ለማጥፋት ወይንም ደግሞ እነሱ በሰይጣንና በሰራዊቱ ምሪት በኩል የተቀደሰችዋን ከተማና ሀገር ለማፍረስ ለማጥፋት የእግዚአብሔር ሕዝብ በምድሪቱ በዓለም ላይ እንዳይኖር ይህን ሁሉ ርቀት ሲሄዱ እኛ ለምንድን ነው ዝም ያልነው? አንዳንድ ጊዜ መጽሐፍ ቅዱስን ትተው ብዙ መምህራኖች በሱስ በ meditation ያበዱና አእምሮና ሕሊናቸው የዞረ ከእግዚአብሔር አምላካቸው ጋር ሳይገናኙ ከዚህ ምድር የተለዩትን የፍልስፍናውን መጽሐፍት እየነገሩን እንግዲህ የመጽሐፍ ቅዱስን ቦታ የሚተካላቸው መስሏቸው ይሆን ወይንም ደግሞ እነሱም በነገራችን ላይ መንፈሳዊ ልምምዱ ከሌለ አሁን ብዙዎቹ አገልጋዮች የሚኖሩበት አኗኗር ህዝቡ አይደለም ባለጸጎች፣ ሀብታሞች፣ ሀብትና ንብረት ያላቸው ብዙ የተረፋቸው እነሱ በማይኖሩበት የቅንጦት ህይወት ነው የሚኖሩት። ባለጸጋው ለሰራተኛው የሚከፍለውን ደሞዝ ያስባል። የሚያስጨንቀው ብዙ ነገር የሚያሳስበው ነገር አለ። የሆነ ወቅት ላይ ሊከስርና ንብረቱ ሊወድም እንደሚችል ሁሉ ያስባል። እንቅልፍ አጥቶ የሚተኛበት የሚያድርበት የሚውልበት ሁኔታዎች አሉ። ግን አሁን ያሉ የዘመናችን አገልጋዮች እንግዲህ የዚህ ሁሉ ተጠቂ አይደሉም። ህዝቡ እንግዲህ በሌለው ክብር ንስሐ ሳይገባ ሕገ እግዚአብሔርን ሳይጠብቅ መንፈሳዊ ልምምድና ትንሳኤ ልቦና የሌለውን ትውልድ አንተ ቅዱስ ሕዝብ፣ አንተ ጻድቅ ሕዝብ ሰጥተህ ሰጥተህ መጽውተህ መጽውተህ የማትጠግብ እያሉ እያሞካሹ እየደለሉ እያሞኙም እንግዲህ ኪሳቸውንና ካዝናቸውን እያራገፉ ያለ ሰቀቀን በቀላሉ ነው የሚበሉት። እና ያ ሁሉ ማሳያ እንግዲህ ምቾታቸውንም ማየት እንችላለን። ይሄ የተገለጠ እውነት ነው። ምንድነው? ብዙዎቹ አሁን አንድ ንስሐ አባት ለንስሐ ልጆቹ ሱባኤ ወይም ቀኖና ሲሰጥ አሁን ሁለት ቀኖና ቢሰጥ ሁለት ሱባኤ ቢሰጥ ሰባቱን ቀን ይጾማል፣ ይጸልያል፣ ይሰግዳል ስለ ንስሐ ልጁ። ግማሹን ደግሞ ንስሐ ልጁ ነው የሚፈጽመው። አሁን እንደዚህ የሚፈጽሙ ለልጆቻቸው የሚጾሙ የሚጸልዩ የሚሰግዱ ከሆነ ከፍለው ይህንን ቀኖና ከፍለው የሚፈጽሙ ከሆነ እንግዲህ የ9 ወር የሚመስል እርግዝና የሚመስል ቦርጭ ከየትም አይመጣም። ምክንያቱም በ24 ሰዓት ውስጥ አንድ ጊዜ ብቻ ነው የመብላት እድል ያለው። አሁን የሚጾም ከሆነ ለምሳሌ እስከ 10 እስከ 12 ሰዓት ጹም ቢለው እሱም መጾም አለበት። በቀን አንዴ ነው የሚበላው ማለት ነው። 64 ስገድ ቢለው 32ቱ የእሱ ነው።
ጸልይ ቢለው እሱም ካህኑም ለንስሐ ልጆቻቸው የሚገባውን በክህነቱ ምክንያት የሚጸልይላቸውም ጸሎት ጸልዮ ጨምሮ ይጸልያል። ይህ ሁሉ ስርዓት ሲፈጽም እንግዲህ በዚህ ስርዓት መፈጸም ውስጥ አፈጻጸም ውስጥ እንደዚህ አይነት 9 ወር የሚመስል የሚያክል የእርግዝና ቦርጭ አይኖርም፣ ከየትም አይመጣም። ግን አሁን ያሉ አባቶች እንግዲህ ጺማቸውን ራሱ በየማለዳው ተነስተው የሚፈቀፍቁ ለምን በቀልክ ብለው እንግዲህ ሴት መሆን ፈልገውም እንደሆነ አይታወቅም። ምንም አይነት ፀጉር ፊታቸው ላይ ሳያስቀሩ የሚላጩም በጣም ብዙ አባቶች አሉ። እንግዲህ እግዚአብሔር አምላክ በመጽሐፍ ቅዱስ ላይ ደግሞ እንዲያሳጥሩ ነው፣ ከረዘመ እንዲያሳጥሩ ነው የሚናገረው እንጂ ቆርጠ ላጨው የሚል ነገር የለም። እንግዲህ አንድም እንግዲህ እንደዚህ የሚያደርጉ ሰዎች መፍትሄ ስራ የሚሰሩ ሴቶች እህቶችን የሚያማልሉ የሚያስነውሩ ብዙ አይነት አመልና ሱስ ያለባቸው ናቸው። እንግዲህ እንደዚህ አይነት ቦርጭ ተንጋለው የሚሄዱ አባቶች በየግሮሰሪው እየሄዱ የምናያቸው ነው። ይሄ አልኮሉን እንደ አውራ ዶሮ ተንጋለው የሚጠጡ ናቸው። የማይገባቸው ቦታና ስፍራ ላይ ተገኝተው ማለት ነው። ስለዚህ ህዝቡ አገልጋዮቹንም ማየት አለበት። ለእንደዚህ አይነት አገልጋዮች ነው ወይ የእግዚአብሔር መገለጥ የሚኖረው? የእግዚአብሔር ሕግና ስርዓትን ህዝቡ ሲያፈርስ ሲንድ፣ እነሱም ሳይጠብቁ የማይኖሩትም ክርስትና ይሰብካሉ፣ ህዝቡም ሊኖረው አይችልም። ስለዚህ እነዚህን ሁሉ ታሳቢ ማድረግ አለበት። ዘመንና ጊዜያቱን ታሪክን ወደኋላ ተመልሶ እያጠና አንዳንድ ጊዜ ከእግዚአብሔር ነው ወይ አይደለም የሚለውን ብሎ ለመጠየቅም እኮ ህዝቡ ጸሎተኛ መሆን አለበት። መጀመሪያ ንስሐ ገብቶ ሕግና ስርዓቱን ጠብቆ ክቡር ስጋውን ቅዱስ ደሙን የሚወስድ የሚቀበል መሆን አለበት። ዝም ብሎ በየሜዳው እንዳፈለገ እያውደለደለ ወይንም ሕግና ስርዓቱንም ሳይጠብቅ እኔ ክርስቲያን ነኝ በማለት በጉራ በፉከራ የሚሆን ነገር አይደለም። መንፈሳዊ ልምምድ ያስፈልጋል። መንፈሳዊ ልምምድ ሲኖር ነው ከእግዚአብሔር የሆነውና ያልሆነውንም ነገር ማወቅ የምንችለው። ከዛ በውጪ በሆነ አካሄድ እሳቸውንም ቢቃወሙ ምን ቢሉ ራሳቸውን ከመጉዳት ያለፈ ምንም የሚያመጡት ነገር የለም። ምክንያቱም እሳቸው ከእግዚአብሔር ነው። በቃ ከእግዚአብሔር የሆነ ሰው ብዙ መከራና ስቃይ አለበት። እሳቸው አሁን ልክ እንደ አይሁዳውያን ካህናት ክርስቶስና ሐዋርያትን እንደከሰሱ እንግዲህ በክስ በኩል እንግዲህ እነሱ ቤተክርስቲያኗን ስርዓትና ቀኖና ንደዋል፣ አፍርሰዋል ብለው ነው ሐዋርያቶቹ ላይ ክርስቶስ ላይም የተነሱት። ግን እነሱ አባቶቻቸው ነቢያትን ይገሉ ነበር። እነሱ ደግሞ የነቢያት ገዳይ ልጆች ናቸው። ክርስቶስን መግደል እየፈለጉ ማሳደድ እያሳደዱ ሐዋርያቶች ተከታዮችንም እንትን እያሉ የከሰሱ፣ እነሱ ግን ራሳቸውን እንደ ጽድቅ ይቆጥሩ ነበረ። ለራሳቸው በጣታቸው ሊነኩ ያልወደዱትን ነገር በሕዝቡ ላይ ይጭኑ ነበረ። እንደገና የአብርሃም ልጆች ነን ይላሉ። የአብርሃም ልጆች ብትሆኑማ የአብርሃምን ስራ ትሰሩ ነበረ። ስለማትሰሩ እናንተ የዳቢሎስ ልጆች ናችሁ ብሏቸዋል። የዳቢሎስ ልጆች ብሎ እግዚአብሔር ከፈረጀው እንግዲህ በምግባራቸው እንዲህ ከእግዚአብሔር ከጠራቸው የእግዚአብሔር አገልጋይ አይደሉም ማለት ነው። የዳቢሎስ ልጅ ተብሎ ካህን አለ ወይ? የዳቢሎስ ልጅ ተብሎ ሊቃውንት አለ ወይ? የዳቢሎስ ልጅ ተብሎ የእግዚአብሔር ልጅነት አለ ወይ ሲባል የለም። ስለዚህ ያን ጊዜ እንደውም ሶስት ጸጋዎችን ወሰደባቸው ነው የሚለውና ከእግዚአብሔር ጸጋ ተለይቶ የሚኖር እንግዲህ ሕዝብና ትውልድ ለጥፋት የተዘጋጀ የዲያብሎስና የሰራዊቱ መንጋ ከአሕዛብ ጋር ተደምሮ የሚጠፋ ነውና እነሆ ሕዝቤ እውቀት ከማጣቱ የተነሳ ጠፋ እንደሚል ነቢዩ፣ ይሄ የእግዚአብሔር ቃል ለእኛ ነው አይደለም፣ ለእኛ ተነግሮ አልተነገረ የሚለውን ነገር ማየት ያስፈልጋል። ዝም ብሎ በአፈቀላጤዎች ስድብና በነገራችን ላይ ህዝቡ እነ ልጅ ቢኒ በ YouTuber መንደር ላይ የተቀመጡ የተኮለኮሉ ትናንሽ ቡችሎች ድቃቂ ሳንቲም የሚፈልጉ የሰው እየተሳደቡ መንፈሳዊ ነገርም ሲሆን መንፈሳዊ ነገር እኛው ነን ያለው ሁሉም ቦታ እንደ እርጎ ዝንብ እየገቡ የሚጮሁ ልጆች ናቸው። ልክ ውሻ ከበላበት ይጮሃል እንደሚሉ ድቃቂ ሳንቲም ስለሚከፈላቸው ህዝብ እንደዚህ አይነት ጫጫታና ስድብ ዋይታ እነሱን ነው የሚሰማው። እነሱ የሚያቀብሉት መንፈሳዊ ስጦታ ወይንም በረከት የለም። እነዚህ ልጆች እንደዚህ አይነት ነገር እንትን የሚሉት ድቃቂ ሳንቲም ለማግኘት ነው። ይህ ተላላ ህዝብ፣ ሞኝ ህዝብ፣ ጥበብና ማስተዋል የጎደለው ህዝብ የእነሱን የማይጠቅመውን እንቶ ፈልቶ ዋዛ ፈዛዛውን ነገር ማየት ስለሚወድ እና እንደዚህ አይነት ግራ የሚያጋቡ ነገሮችን ለመስማት የማይጠቅመውን ነገር ማለት ነው። እነዚህ ልጆች ሲጀመር ተሳዳቢ ከእግዚአብሔር አይደለም በአጭሩ የሚሳደብ አካል፣ ምክንያቱም እግዚአብሔር የሰውን ልጅ ባሪያውና በአምሳሉ ይቅርና ሌላውን ፍጥረት ራሱ አክብሮ ነው የፈጠረው። ምንድነው እነዚህ ልጆች እንደዚህ የሚሳደቡ ስድብን የሚያስተምሩ የስድብ ድምጽ የሚያስተጋቡ እንደ ገደል ማሚቶ ምንድነው ያፈሩት ፍሬ ነው? ራሳቸውን ከማኖር የማይጠቅመንን ነገር ለእኛ እየፖሰቱ እኛን ከማጃጃል ያለፈ ምንም እኮ ለእኛ የሚጠቅሙን ነገር የለም። ራሳቸውም አይጠቀሙም፣ ግን ለስጋቸው የሚጠቀሙ ድቃቂ ሳንቲም ያገኛሉ። ስለዚህ አንዳንድ ጊዜ የምንሰማውን ከእግዚአብሔር የሆነ ሰው አይሳደብም። ዝም ብሎም ያለ መረጃ ወይንም ደግሞ ያለ ምንም ከእግዚአብሔር ይሆን ነው አይደለም ብሎ ቆም ብሎ እንትን ይላል። በመሳደብም አንደበቱን የምስጋና እግዚአብሔር ለአንደበቱን ለምስጋና ነው የፈጠረው። ያንን እግዚአብሔር አምላኩን የሚያመሰግንበትን አንደበቱን ማቆሸሽ የለበትም። No የመጽዋታችሁን ፋንድያ በፊታችሁ እበትናለሁ እንዳለ እግዚአብሔር አምላክ ስድብንም እንደ መጽዋት አድርገን በእግዚአብሔር ፊት ለእግዚአብሔር ተቆርቋሪ ነን ብለን ስንጮህ ወይንም ደግሞ የሚጮሁትንም ስንሰማ ቆም ብለን ማሰብ ያስፈልጋል። እግዚአብሔር የአባይ አገልጋዮችን የመጽዋት ፋንድያ በትነዋለሁ ካለ በአባይነታችን ደግሞ ስድብ ኃጢአት መሆኑን እንኳን እያወቅን በድፍረት የምንሳደበው ስድብ ለእግዚአብሔር እንግዲህ የሚሰነፍጥ መጥፎ ጠረን ያለው ነገር እንደሆነ መገመት ያስፈልጋል፣ ማሰብ ያስፈልጋል። በቃ እና አንዳንድ ጊዜ አንተ ማነህ ምንድነው የሚልም ደግሞ አንዳንድ ተላላ ሰው አይጠፋም። እግዚአብሔር በነቢያቱ በሐዋርያቱ በጻድቃን በሰማዕታቱ አይደለም በተፈጥሮ በድንጋዮችም ይናገራል። በአህያም የነቢዩን እብደት በአህያይቷ ገታችው ነው የሚለው። ፍጥረታት ሁሉ መምህራኖች ናቸው። የሚያነባቸው የሚያገላብጣቸው የሚያስተውል ካለ ማለት ነው። ስለዚህ በአባቶቻችን መንገድና መንፈስ ሄደን የሚያገናዝብ እንጂ ምንም ግንዛቤና እውቀት እንደሌለው የማያስተውል እንስሳዊ ባህሪ አሁን ትውልዱ ከመብላት ከመጠጣት ያለፈ ምንም ነገር አይታይበትም። በአሁኑ ሰዓት አህያ እምብርት የላትም ይባላል። እምብርት የሌለው የሰው ልጅ ተርፏል፣ ምድሪቱ ሞልቷል። ጾም የለም፣ ጸሎት የለም፣ ስግደት የለም። ይበላል፣ ይጠጣል። እንግዲህ በቀን አምስት ስድስት ጊዜ የሚበላና የሚጠጣ ነው breakfast ማለት። አሁን እኮ breakfast ማለት እኮ ተቃራኒ ነው እኮ፣ break ሰበረ ነው። Fasting ማለት ጾምን በቃ ጾምን ሻረ ማለት ነው ትርጉሙ። ግን እንበላለን፣ ቁርስ እንበላለን። ዓርብ ሮብ አንል ዝም ብለን መብላት። ከዛ ደግሞ መክሰስ ከየት እንደመጣ አይታወቅም። መክሰስ ይበላል፣ ምሳ ይበላል፣ ከዛ ሌላ መክሰስ፣ እንደገና እራት። ስለዚህ አንዳንድ ጊዜ እንስሳዊ ባህሪ ገንዘብ እያደረግን እንደሆነ የእግዚአብሔር ሰውም እንዳልሆንን ከእግዚአብሔር ልጅነትም እየወጣን እንደሆነ ይህ ትውልድ እያስተዋለ አይመስልም። እንግዲህ ልትጠፋ ያለች ከተማ ነጋሪት ቢጎሰም አትሰማም እንዲሉ አበው፣ አሁንም ከመጥፋታችን በፊት በቅንነት በማስተዋል እግዚአብሔር ምን ይላል? እግዚአብሔር ምንድነው የሚናገረው? በዘመናት መካከል እግዚአብሔር የራሱ የሆኑትን ወገኖች አስነስቶ ሕዝቡን የሚታደግበት ሁኔታ አለ። ስለዚህ እውነተኛውን የእግዚአብሔር መንፈስ የተሸከመው ማን ነው? አሁን ከእግዚአብሔር የሆነ ሰው፣ የእግዚአብሔር መንፈስ ቅዱስን እውነትን የተሸከመ ሰው ይሰደዳል እንጂ አያሳድድም። ይነቀፋል እንጂ አይነቅፍም። ይታሰራል እንጂ አያሳስርም። ይከሰሳል እንጂ አይከስም። ይወነጀላል እንጂ አይወነጅልም። ይነቀፋል እንጂ አይነቀፍም። እኒህ በዚህ ደረጃ እንግዲህ እሳቸው ንግስተ ነገስታት እህተ ማርያምን ስናይ በእነሱ ልክ የተነቀፈ፣ የተሰደበ፣ ሰምተን የማናውቃቸው ስድቦች ሁሉ በሳቸው ሰምተናል እኛ ራሳችን ማለት ነው። በጣም የሚሰቀጥጥ፣ ከሰው ልጅ አንደበት ነው ወይ እንደዚህ አይነት ጸያፍ ቃል ይወጣል ብለን የማናስባቸው ቃላቶች ሁሉ እስካሁን ድረስ እንደቀጠለ ነው። ምናልባትም ደግሞ አንዳንድ ጊዜ በድህረ ገጽ ላይ ያሉ comment ኦች የስድብ፣ የጥላቻ የሚሰነዘሩት መፍትሄ ስራ በሚሰሩ የአጋንንትን የተዋረሱ የአጋንንት ልጆች የሚጽፉት ነው። አጋንንት እጃቸውን የሚጠቀምባቸው። ስለዚህ ለምሳሌ 20 30 ሺህ ወይ አንድ ቪዲዮ ቢያይ ከዛ ውስጥ 500 ወይ 1000 comment ሰጥቶ ሊሆን ይችላል። እዛ ውስጥ በጣም ጸያፍ የሆነ ስድብና ነቀፌታ፣ ተቃውሞ ቢበዛ እነዚህ የሚቃወሙ ሰዎች 20ና 30 ሺህ የሆነውን ተመልካች አይወክሉም። ያንን comment አይቶ ብቻ ይሄ ነገር ትክክል አይደለም ብሎ ራሱንም የሚያሳምን በጣም ብዙ ምዕመን፣ ብዙ ሕዝብ ስላለ ማለት ነው። ስለዚህ ቆም ብላችሁ ማሰብ ያስፈልጋል። ያ 20ና 30 ሺህ ሰው ተመልክቷል። ግን ቆም ብሎ የማሰቢያ የማገናዘቢያ ጊዜ ስለሚፈልግ ምንም ነገር አላለም። ግማሹ አምኖበት በቃ ትክክል ነው ከእግዚአብሔር ነው ብሎ ሊሆን ይችላል። ብዙ ጊዜ እንዲህ መቦጫጨር የሚፈልጉት የዲያብሎስ ልጆች የሆኑ፣ ስነ ምግባር የሌላቸው፣ ስነ ምግባር የጎደላቸው፣ ማስተዋል የሌላቸው ሰዎች ናቸው። እና አንዳንድ ጊዜ comment አንብቦ መደንበር ወይንም ደግሞ መሳቀቅ አያስፈልግም። መጸለይ ነው የሚፈልገው። ከእግዚአብሔር የሆነው ነገር እግዚአብሔር ራሱን የሚያሳውቀው የሚገልጠው። ከእግዚአብሔር የሆነውን ነገር እግዚአብሔር ደግሞ የሚገልጡ ሰዎችን አስነስቶ ልክ እንደሳቸው ይናገራል። ከዛ የምንሰማውን ነገር እኮ ማስተዋል ነው እኮ። የምንሰማውን ነገር እግዚአብሔር ወይ ካንተ ነው ወይ? ያው ቅድም እንዳልኩት እንደዚህ አይነት ጥያቄም እግዚአብሔርን ለመጠየቅ መንፈሳዊ ልምምድ ያስፈልጋል። መንፈሳዊ ማንነት ይጠይቃል። እንጂ ዝም ብሎ በሳምንት ወይ በወር ቤተክርስቲያን ሄዶ ዩቲዩብ ላይ ተቀምጦ፣ ቲክቶክ ላይ ተቀምጦ ዝም ብሎ እንግዲህ ስድብ ውሻ ወደ ትፋቱ ይመለሳል። ይሳደባሉ፣ እንደገና አሁንም ደግሞ ይሳደባሉ። ንስሐ ሲገቡ ያን ነገር ትተውት ሊሆን ይችላል። እንደገና ሲመለሱበት ያው የውሻ አይነት አኗኗር የሚኖሩ ሰዎች ስድብን መላልሰው የመሳደብ ነገር አለና ከሰዋዊ ባህሪ የወጣ ማንነት ይዘው ማለት ነው። ስለዚህ እንደዚህ አይነት የሚሳደቡ ሰዎች ለእኛ አርአያ፣ መንፈሳዊ ብርታትና ጉልበት ሊሰጡን አይችሉም። ስለዚህ እነዚህ ሰዎችንም ከመከተል፣ ከነቃፊው ጋር ነቃፊ ላለመሆን፣ ከተሳዳቢው ጋር ተሳዳቢ ላለመሆን፣ ከከሳሽ ከሳሽ ላለመሆን። እንግዲህ ከሳሽ ነፍሰ ገዳይ ነው በነገራችን ላይ። ከሳሽ ማለት አትፍረድ ይፈረድብሃል ነው። ሰው ላይ የሞት ፍርድ እንደመፍረድ ነው። ግብርም አለው፣ ይሄ ክሱ እንደ ግብር ነው የሚቆጠረው። እንደ ገደለ ነው የሚቆጠረው። ነፍሰ ገዳይ ይባላል። አትፍረድ።
ስለዚህ አቅም ቢኖረው እንደዚህ አይነት የሚፈርዱ ሰዎች አቅም ቢኖራቸው ሰውን መግደል የሚፈልጉ ናቸው። ሰራዊት ቢኖራቸው ወታደር ቢኖራቸው ማሳሰር እንዳፈለጋቸው ማድረግ ይፈልጋሉ። እና እንደዛ አይነት ነገር አለ። እግዚአብሔር ደግሞ እሳቸውን ያቆያቸው ጊዜና ዘመን ድረስ ያገለግላሉ። አንዳንዶች ሟርተኞች ስላሉ ማለት ነው። ከ4 ዓመት በፊት ይሄ ዘንድሮን አታልፍም ብለው ያሟረቱ አገልጋዮችም ነበሩ። እንግዲህ እሳቸው የዛችን አመት አይደለም እንግዲህ ብዙ ዘመን ሊኖሩ ይችላሉ። 100 ዓመትም ሊኖሩ ይችላሉ አሉ። እንግዲህ 4 ዓመት አልፏል እንዲህ ከተባሉ ብዙ ነገር ይበላሽባቸዋል ተባለ። አሁን እሳቸው ከእግዚአብሔር የሆነውን መልእክት ነው አስተላልፋለሁ የሚሉት እያሉ ነው እነሱ። ግን እኛ አባት አሁን የዘንድሮን ዓመት አታልፍም ሲሉ እርግጠኛ ብዬ ሆኜ የምነግራችሁ ስንዱ ዘንድሮን ዓመት አታልፍም ነው ያሉት መምህር ሄኖክ ማለት ነው። ይሄ 2012 ላይ የተነገረ የእሳቸው በቪዲዮ የተቀረጹት ምስል ነው። ቀጥሎ እናስቀምጠዋለን እሱንም። ስለዚህ እንደዚህ አይነት ውሸት፣ እንደዚህ አይነት ሟርት የሰው እግዚአብሔር በሰማያት በአንድ ሰው በአንድ ነፍስ ንስሐ መግባት በሰማያት በመላእክት ዘንድ ሐሴትና ደስታ ይደረጋል ይላል እንጂ ልክ ሌላ ፍጥረት እንደሆኑ እግዚአብሔር ሥላሴዎች እሳቸውን እንዳልፈጠረ አድርገው በጥላቻ በንቀት እንደዚህ አይነት የማይገባ ሟርት የሚናገሩ እንግዲህ እውነት ከእግዚአብሔር የሆነ ቢሆን እሳቸው እንግዲህ በሕይወት እስካሁን ድረስ አይኖሩ ነበር፣ ግን አሉ። እና እንደዚህ አይነት የሟርት ድምፅ እያሰሙ እየተናገሩ የራሳቸው ምኞትና መሻት ነው። እንግዲህ እግዚአብሔር ደግሞ እስካሁን ድረስ ጠብቋቸዋል አሉ በሕይወት። ያን እነሱ ባሉት ጊዜና ዘመን እሳቸው ምናልባት ከዚህ ዓለም ቢሄዱ እንግዲህ ብዬ ነበረ ሊሉ ነው ማለት ነው። ሐሴት ሊያደርጉ ነው። ልክ ይሄ ደግሞ የአጋንንት ምኞትና ደስታ ነው። ስለዚህ ሁሉን ነገር በማስተዋል እንመልከት፣ እናድምጥ፣ እኒ እግዚአብሔር አምላክ ለሁላችንም የምናስተውልበትም የምናገናዝብበትም አእምሮና ሕሊና ይስጠን። ከጥፋት ዘመንና ጊዜ እግዚአብሔር አምላክ ይህን ክፉ ዘመን እንዲያሻግረን እንዲምረን በምህረቱ ዘመንና ጊዜ ላይ እድሜና ጤና ጨምሮ ክፉን ዘመን እንግዲህ ዘመናትን ክፉ የምናደርገው ራሳችንን በክፉ ስራችን እንዲመጣልን የእግዚአብሔር አምላካችን ፈቃዱ ይሁን። ወላዲተ አምላክ በምልጃዋ በቃል ኪዳኗ አትለየን። እመ አምላክ ወላዲተ አምላክ እንግዲህ የአስራት ሀገሯን ትታደግ፣ የምህረቱ የትንሣኤውን ጊዜና ዘመን ታቅርብልን እላለሁኝ። እስካሁን ድረስ በትዕግስት ሆናችሁ ይህንን መልእክት ስለተከታተላችሁ ጣፋጭ እውነት የሚለውንም ዩቲዩብ ቤተሰብ ያልሆናችሁ እንድትሆኑ በመጋበዝ ፕሮግራሜን አበቃለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይኩን።
እውነቱን ለመናገር አሁን እኛ አይምሯችን እንዳይሰበሰብና እንዳናስብ እያወዛገቡ ያዙን እንጂ በእውነት ታሪኩን ብናጠናው ጠቅላላ መጽሐፍ ቅዱስ ታሪክ ኢትዮጵያ ውስጥ የተደረገ ነው ብዬ አምናለሁ።
Wow! እንዴት ነው?
ተወስዶ manipulate ተደርጎ ነው ዓለምን control ለማድረግ እንጂ ጥበቡም እውቀቱ በሙሉ የኛ ነው።
ለምሳሌ መጽሐፍ ቅዱስ ላይ ሙሴ ከዮቶር እንደተማረ በግልጽ አለ እና ግን ታዲያ ስለ ዮቶር ለምንድን ነው ያልተነገረን?
አይነገረንም። እሱ ነዋ purpose ኡ። እኛን ዝቅ አድርጎ እነሱ አሁን ጽዮናዊት ቤተክርስቲያን እኮ ኢንግላንድ ነው ያለው። ጽዮናዊት ናቸው እንዲ አይደሉም። ኢትዮጵያ ናት ጽዮናዊት ቤተክርስቲያን የመጀመሪያዋ። ግን ወስደው መጽሐፍ ቅዱስን በራሳቸው manipulate አድርገው control ለማድረግ አመቻችተው መልሰው ሰጡ። እኛ ደግሞ ተመልሰን እንዴ እኛስ መጽሐፍ ምን ይላል አላልንም። እና ያ ነው አሁን missing link ኡ። ኢትዮጵያውያን ወደ ነበርንበት ልንመለስ ከሆነ ወደ አባቶቻችን መጽሐፍ ገብተን እንመርምር። አሁን ያወራሁት ታሪክ በሙሉ እውነት ነው ውሸት ነው እኔ proof የለኝም። ትውልዱ ግን አሁን ቆይች ሴትዮ ኬት አምጥታው ነው ብሎ ይመርምር፣ ይፈትሽ። ከዛ ሁሉም የየራሱን እውነት ያገኛል። ወደ ነበርንበት እውቀትና ጥበብ እንመለሳለን። ምድራችን ሰፊ ናት። ኢትዮጵያ ዘጠኙንም ወንዝ ከሆዷ የምታፈልቅ ሀገር ናት። ከማንም አንቀበልም። አፈራችን ወርቅ ነው። ለምንድን ነው እርስ በራስ እየተባላን ያለ ነው? ተሰርቶብን ነው። ይህን ስራ የምናፈርሰው በእውቀት ነው።
በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ሰላም፣ ውድ ኢትዮጵያውያን፣ እፎ ሀለውክሙ? አነ እግዚአብሔር ይሴባሕ ሀለሁ በረድኤተ እግዚአብሔር። እንግዲህ እንደሰማነው ነው። እኒህ እናት የመሰከሩት እውነት በጣም ትልቅ ነው። በእውነት ሴቶች እንዴት ነው በቃ ለእግዚአብሔር እና ለኢትዮጵያ ለተዋህዶነት እና ለኢትዮጵያዊነት ያላቸው ነገር በጣም እየጎላ ነው። ወንዶች ግን እጅ በደረት አድርገው እውነትን እያወቁ እየመሰከሩ አይደለም። ይሄ ምስክርነት ነው። ምናልባት ለጊዜው መረጃ የሌለ ወይ ደግሞ የሞኝነት ሊመስል ይችላል፣ ግን እውነት ነው። እኔ በጣም ነው የወደድኩትና ደስ ያለኝ። በተለይ የኛ ማህበር ይሄ ሰባር ዜናው አይደለም። ክብር ይግባትና ኪዳነ ምሕረት አምቅታናለች አስቀድማ። ኢትዮጵያዊነት ጥልቅና ምን አይነት እውነት በተለይ ከእግዚአብሔር ጋር ያለው ትስስር ከአይምሮ በላይ እንደሆነ እናውቃለን። እንደ አቅማችን ሕግና ስርዓቱን እየፈጸምን ይህን እውነት ደግሞ እኛም በራሳችን የተነጠቅነውን የተወሰደብንን ነገር እንድናስመልስ እየጣርን የምንገኝ ነን። በተለይ የኛ ማህበር፣ ለሌላው ደግሞ ለኦርቶዶክሳውያን ምናልባት ይሄ እኛ ስንናገረው ያልተቀበለ ኦርቶዶክሳውያን ምናልባት ደግሞ እኒህን እናት ሲሰማ አሃ ነው እንዴ ይሄ እኮ ከዛ ሰምተን ነበር እንደሚል ተስፋ አደርጋለሁ። ዓለም አላለም እውነቱ ይሄ ነው። ከዚህ በኋላ የኢትዮጵያ ትንሣኤ ሲባል እንደዚህ ነው የተቀበረብን፣ ይሄ ያዳፈኑብን ምዕራባውያን እዚህ ጥግ ድረስ የሄዱትን በተለይ በመጽሐፍ ቅዱስ ዙሪያ ያደረጉትን ደባ፣ በድርሳን በገድላት ላይ የሰሩት ደባ፣ አንዱ ለአንዱ ምስክር እንዳይሆን ያደረጉብን ነገር ሁሉ እንደ ጊዜው እንደ እግዚአብሔር ፈቃድ እንደዚህ ፍንትው እያለ እውነት እየወጣ ስለሚሄድ ደስ ይበላችሁ ኢትዮጵያውያን። እኔ ደስ ብሎኛል፣ እግዚአብሔር ይመስገን። ማምላክ ኪዳነ ምሕረት ክብር ይግባት። አንዳንዴ ማለት እግዚአብሔር እንግዲህ ንግስተ ነገስት እህተ ማርያም ዘኢትዮጵያን ሲያስነሳልን እንደዚህ አይነት ነገሮችን በመናገር ነው። እኔ የማውቃቸው ግን እሳቸው ይሰደባሉ ይሄን ሲናገሩ። አንዳንዴ በቃ እንዲህ አይነት ነገሮችን ለመናገር እኮ ሕግ ማክበር ሊያሰድብ አይገባም ነበረ። እውነት ነው። እኔም አንዳንዴ ሳስበው አሁን ንግስተ ነገስታት እኮ human አድርገው ኮስሞቲክስ ተቀብተው ቢሆን ይህን የሚያወሩት ይሄኔ ብዙ ሰው ሊቀበለው ነበር ማለት ነው እላለሁኝ። ግን አይደለም። በሕግና በስርዓቱ የሚነገር ነገር ሆኖ ለምን አንድ ሰው አይቀበለውም? ዋናው ሁሉን ያሟላ አገልግሎት ሲሆን ደግሞ በእግዚአብሔር ዓይን የታየ ይሆናል። ሰውን ብቻ ሳይሆን እግዚአብሔርንም የሚያስደስት ይሆናል የሚል ነገር አለና እውነቱ በአንድም በሌላም መንገድ ለሕዝቡ እየደረሰ ነው። እግዚአብሔር የፈለገውን ነገር ማድረስ መድረስ ላለበት ሕዝብ እንደሚያደርስ እያስመሰከረ ነው። ራሱን ኃይሉን እየገለጠልን ነው በዚህ ምድር ላይ። እንደዚህ አይነት ሴቶችን ያብዛልን። የቆየን።
የሚያሳዝን ነገር ልንገርህ፣ ወደፊት ጠቅሰዋለሁ። መጽሐፍ ቅዱስ ከግዕዝ እንዲተረጎም ተባለ። በአፄ ቴዎድሮስ ጊዜ፣ የአፄ ቴዎድሮስ ጊዜ የተጻፈ መጽሐፍ ቅዱስ አለኝ። መጽሐፉ ከግዕዝ እንዲተረጎም ነው። በአፄ ኃይለሥላሴም ጊዜ በጣም ትልልቅ ሊቃውንቶች ከሰማይ ከምድር የከበዱ ሊቃውንቶች አሉበት። ልናገራቸው አንደበት የለኝም፣ ታላላቆች ናቸው። ከግዕዝ ወደ አማርኛ ግን አልተረጎሙትም። መጽሐፉን ከእንግሊዝኛ ነው የተረጎሙት። እስካሁን 81ዱ መጽሐፍ አውጥተን ለሕዝብ እንዳልሰጠን ታውቃለህ? እስካሁን ታትሞ በአንድ ተጠርዞ የለም። ብዙ ሰው 81ዱ 80 የሚለው አይደለም። አሁን ምን ልልህ ነው የፈለግኩት፣ እንዳልኩ አሁን ያንን ከራሳችን ከግዕዙ ቢሆን ይህ ሁሉ ኢትዮጵያዊ እውነተኛውን መልእክቱን አግኝቶ ያነብ ነበር። የእንግሊዝኛው ቅድም እንደነገርኩ መጽሐፍ ቅዱስ የተለያየ ነው። አሁንም ለምሳሌ በሀገራችን የተደረጉ እያቸው ፖለቲካዎች ከውጭ ኮፒ እየሆኑ እየመጡ ከውጭ እየተገለበጡ እየመጡ ነው። ይጠቅማል ብለው ነው እነዚህ ሰዎች ይህን ያመጡት ገበሬው እንዲያድግ ነው፣ አገሩ እንዲለወጥ ነው። ግን የራሳችንን ማንነት ብንፈልገው ነው የሚሻለው።
አሁን ለምሳሌ የዓመተ ሂጅራ አቆጣጠር ነው። ዓመተ ሂጅራ እኮ በኦርቶዶክስ የአቡሻህር ትምህርት ውስጥ ይሰጣል። የኦርቶዶክስ የአቡሻህር መምህራን እኮ ረመዳን ጾም መቼ እንደሚገባ ያውቃሉ። መቼ እንደሚወጣ እኮ ያውቃሉ። ለምን? ረመዳንም የሚቆጠረው በጨረቃ ነው። ሁዳዴ ጾምም የሚቆጠረው በጨረቃ ነው። ሁለቱም በጨረቃ ነው የሚቆጥሩት። ልክ ረመዳን አሁን ወደዛ ይሄዳል፣ ወደዚህ ይሄዳል አይደለ? ሁዳዴም ወደዛ ይሄዳል፣ ወደዚህ ይሄዳል። ለምን? ሁለቱም በጨረቃ ስለሚቆጠሩ። ይሄ እውቀት እኮ ለሁለቱ አሁን የዘመን አቆጣጠር የሚያውቁ የእስልምና ሊቃውንትና የዘመን አቆጣጠር የሚያውቁ የኦርቶዶክስ ሊቃውንት አንድ ላይ ቢቀመጡ ይግባባሉ። ሁለቱ ይግባ፣ እውቀቱ አንድ እኮ ነው።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውድ ኢትዮጵያውያን እንግዲህ ሊቃውንቶቻችሁ የሚሉትን እየሰማችሁ ነው። በእውነቱ ይሄን እውነት እንግዲህ ህዝቡ የሚሰማው እርግጠኛ ነኝ እንደ አዲስ ነገር ነው እና ለዚህ ነው የእኛ ማህበር እዚህ ላይ የሚሰራው። የኢትዮጵያ ተዋሕዶ ቤተክርስቲያን ከማንም ጋር ህብረት የላትም። የዘመን አቆጣጠሩም የኢትዮጵያ ያልሆነ እንጂ የኢትዮጵያ አይደለም፣ የግብፅም የግሪክም የአህዛብም ነው ያላችሁ ለዚህ ነው። እስኪ ዳንኤል ክብረት የተናገሩትን እውነት እግዚአብሔር እውነት ይቀበለዋል ወይ? ተዋህዶ ውስጥ እስልምና፣ እስልምና ውስጥ ተዋህዶ ውስጥ እንዲኖር እግዚአብሔር እውነት ፈቅዷል ወይ? መጽሐፍ ቅዱስስ ምን ይለናል የሚለውን እውነት አሳያችኋለሁ፣ እንዴት እንደሚያፈራርሰው ማለት ነው የእሳቸውን መልእክት። መጽሐፍ ቅዱስ እንዲህ ይለናል። እንግዲህ መጽሐፈ ኩፋሌ ምዕራፍ 7 ቁጥር 34 ላይ እርሷ ጊዜያቶችን ትለዋውጣለችና ከዓመቱም ለዓመት 10 ቀን ትቀድማለችና በጨረቃ አጎዳደል ጨረቃን የሚመለከቱ ይሆናሉ ይላል። ስለዚህ ነገር ስርዓትን ከለወጡ በኋላ ዓመታት ይመጡላቸዋል። ምስክር የምትሆን ቀንንም የተናቀች ያደርጋሉ። ንጹሑን ቀን ሁሉ ከረከሰው ቀን ጋር አንድ ያደርጋሉ። ሱባኤዎቻቸውን፣ ወራቶችን፣ ቁጥሮችንና በዓሉንም ይስታሉና የረከሰውንም ቀን ከንጹሑ ቀን ጋር አንድ ያደርጋሉ። ስለዚህ ነገር እኔ አዝዝሃለሁ ልጆችህ አንተ ከሞትህ በኋላ እያለ ሙሉን ብታነቡት እግዚአብሔር በጨረቃ መቁጠር ምን ያህል አደጋ እንዳለው አስቀድሞ በመጽሐፈ ኩፋሌ በመጽሐፈ ሄኖክ አስቀምጦልናል ማለት ነው። ለዛሬ ይችን ጠቅሳለሁ። እናንተ ደግሞ አንብቡት፣ ገብታችሁ መርምሩ። ከሊቃውንታችሁ ከዳንኤል ክብረት ንግግር ጋር አንድ ላይ ማስተያየት ትችላላችሁ። ዳንኤል ክብረት ማለት ያው የዛሬ አናያድርገውና የቤተ ክርስቲያን ልጅ ነበረ። እውቀት ጥግ ድረስ ያውቃል ተብሎ የሚባል ነው። ግን ያ የሱ እውቀት ከንቱ እንደሆነ የአህዛብ መንገድ በጨረቃ አቆጣጠር ምን ያህል ጉዳት እንዳለው ከአህዛብ ጋር ልክ እንደዚህ እንደሚካሄድ መጽሐፍ ቅዱስ ነግሮናል። እኔ በዳንኤል ክብረት አልፈርድም። ምክንያቱም በጨረቃ ከሄድን ይሄ ነገር እንደሚያጋጥም እግዚአብሔር ነግሮን ነበረ። ስለዚህ ለዛ ነው ከአህዛብ አቆጣጠር ከግብፅ አቆጣጠር ውጡ፣ ኑ ወደ ዘመነ ቅዱስ ሄኖክ የምንለው ማለት ነው። እንግዲህ አስነብቤያችኋለሁ በቻልኩት መጠን፣ እናንተ ደግሞ መርምሩ። ይሄ እዚህ መጽሐፍ ቅዱስ ላይ የተጻፈው የዘመን አቆጣጠር እንደነ ዳንኤል ክብረት ወይም እንደ እስላሞቹ በጨረቃ መቁጠር ወደኋላ ወደፊት አይልም። በሰማይ ጽላት የጻፈ እንደሆነ ብዙ መረጃዎች አሉ። ለዛሬ ግን በጥቂቱ ቢያንስ እያመሳከርን እንድንወያይበት ብዬ ይሄን አስቀምጫለሁ። ሌላ ጥያቄ ካላችሁ ሌላ ቪዲዮ ሰራላችኋለሁ። እውነቱ ግን ይሄ ነው። በቃ 4 ነጥብ።
እስልምና ውስጥ ክርስትና አለ።
ርትዕት ተዋሕዶ ሃይማኖት የምንድንባት የወረስናት ከሐዋርያት።
ተዋሕዶ ሃይማኖት የምንድንባት የወረስናት ከሐዋርያት።
ርትዕት ተዋሕዶ ሃይማኖት የምንድንባት የወረስናት